ዛሬ የኔ ቀን ነው በሉት። አስረግጬ እየነገርኩ ነው በሉት። የኔ ቀኔ ናት በሉት። አውሩ፣ ተናገሩት። የኔ ቀኔ ናት በሉት። እኔ አምኜ እየተናገርኩ ነው በሉት። በእኔ ውስጥ ያለው በሉት። እስኪ የሚመጣው ዘመን በሉት በኃይል የሚሰራበት ነው። በብልጣት የሚሰራበት ነው በሉት። በኃይል የሚሰራበት ነው። በክብር የሚሰራበት ነው። ዛሬ ላመነ ሰው ይሁንለት። አጨብጭብ ለእግዚአብሔር ክብር። ሃሌሉያ። ግድ የለም። አሁንም አጠገብ ያለው ሰው ቅድምም ጨብጠህ ልትሆን ትችላለህ። አሁን ግን የሆነ እሳት ያልፋል። አንድ ሰው አሜን ይበልስ። አጠገብ ያለው ሰው ነካ አድርገውና እየነገርኩ ነው በሉት። የኔ ቀኔ ናት በሉት። የኔ ሰዓቴ ናት በሉት። እግዚአብሔር ከፍ የሚያደርግባት ሰዓቴ ናት በሉት። አንድ ሰው አሜን ይበልስ። ይህንን ፊት በሉት፣ ይህንን ፊት በሉት። ደግመህ አታየኝም በሉት። እንዲህ እንደሆንኩ አታየኝም። አንገቴን እንደደፋሁ አታየኝም። የሚመጣው ዘመን በእኔ ውስጥ ያለው፣ በእኔ ውስጥ ያለው፣ በእኔ ውስጥ ያለው በኃይል፣ በኃይል፣ በኃይል የሚሰራበት ነው። እኔም ልጁም እሰራለሁ፣ በኃይል እነሳለሁ፣ በክብር ይሄዳለሁ። ላመነ ሰው ይሁና። አንድ ሰው አሜን ይበል። ይኸው አጠገበ ትላንት የሚያውቁ ሰዎች ሊኖሩ ይችላል። ጓደኛ ጠዋት አብሮ ቁርስ በልቶ ሊመጣ ይችላል። አሁን ተናገሩበት። አጠገብ ያለ ሰው ነካ አድርጉት። ሃሌሉያ። እየነገርኩ ነው በሉት። አስረግጬ እነግርሃለሁ። የኔ ቀኔ ናት በሉት። የታምራት ቀኔ ናት። እንዳትረብሸኝ በሉት። የክብር ቀኔ ናት። የመውጣት ቀኔ ናት። ከተደበቅኩበት በሉ እስኪ የሚወጣባት ቀኔ ናት። የታምራት ቀኔ ናት። ዛሬ ላመነ ሰው ይሁንለት፣ በኢየሱስም ይሁንለት። አንድ ሰው በጥብጦ አሜን አሜን። እንዲህ እያወጅክ የሆነ ከፍታውን ትረግጣለህ። ና ና ና ና ና ና ና አላኮና ማህናስ የሆነ እንዲህ የሰማ እንዲህ የተናገር ጉልት ውስጥ ያለው ነገር ክብር ውስጥ ይገባል። አንድ ሰው አሜን ይበልስ። አንድ ሰው አሜን ይበልስ። አሁንም ነቅነቅ አድርጉና ነካ አድርጉትና እንደተደረገ ሰው ናችሁ ስማኝ በሉት። አስረግጬ እነግርሃለሁ፣ ባትሰማም ትሰማለህ በሉት። እየነገርኩ ነው በሉት። ይህ ዓመት በሉት ኢየሱስ በእኔ ውስጥ ያለው በኃይል፣ በኃይል ወደ ላይ የሚያወጣባት ዓመቴ ነው። ስለዚህ በኃይል ይወጣለሁ፣ በክብር እነሳለሁ፣ በኃይል ነገሬ ይሰራል። አንድ ሰው አሜን ይበልስ። አንገትን ስለደፋ ምንም ማይረባ ሰው አድርጎ ሊያወራ ይችላል። ትናንትና እነ ጴጥሮስን ያልተማሩ ሰዎች ናቸው አለ። የእግዚአብሔር መንፈስ እነሱ ውስጥ ያለው መንፈስ ሲገባ መንፈስ ቅዱስ ወደ እውነት ሁሉ ነው የሚመራው። By the way ዛሬ ተደብቆ ሰዎች እናንተን በተለያየ ነገር አውርቶ ሊሆን ይችላል። ከተደበክበት የሚያወጣ ወደ እውነት የሚገልጥ የእግዚአብሔር መንፈስ ባንቺ ውስጥ አለ። አንድ ሰው በእኔ ውስጥ አለ በል እስኪ። አንድ ሰው ብጥብጥ አድርጎ ኢየሱስ ያድናል። አሁንም ገፋ አድርጉና በእኔ ውስጥ አለ በሉት። አጨብጭቡና ቁጭ በሉ። ሃሌሉያ። ትናንትና እናቶችንም አንድ ትምህርት እያስተማርኩ ነበር። ቀጣይማ በጣም ባሎች አሁን ተዘጋጁ። እናንተ ወደ እናንተም እየመጣው ስለሆነ ባሎችን በደንብ ስሙ። ሚስቶቻችሁን ቅዳሜ ዕለት ላኩ። የሚገርም ነገር እግዚአብሔር አምላክ መጽሐፍ ቅዱስ ላይ እንዴት እንደሚያስተምር፣ እንዴት ከዛ በኋላ ትዳሯን፣ ህይወቷን፣ እንዴት ነገሯን ማንቀሳቀስ እንዳለባት እሱን ትምህርት እያስተማርኩ ነው። እነሱ ሲጨርስ ደግሞ ባሎች ጋር እመጣለሁ። ይሄ ዝም ብለህ የምታኮርፍ ምትል እናያለን። አሜን አሜን። አንድ ሰው አሜን ይበል እስኪ። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ደሞዝ መጣ አልመጣም ገንዘብ ስጠኝ ስል የምትለው አሁን ታያለህ። ጮሆም ይወጣም ይወጣ ጮሆም አይወጣም። እዚያ ቦታ ላይ እግዚአብሔር ይነቅለዋል። አንድ ሰው አሜን ይበል እስኪ። እስኪ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። እና የእግዚአብሔር መንፈስ እናቶችን በኃይል እየሰራ ስለሆነ ስለ እውነት ነው የምነግራቸው። እነሱ ውስጥ ያለው በጣም አቅም አለ። ሴቶች by the way እድለኞች ናቸው። ወንዶች ሲያኮርፉ የፊታቸው ሲረዝም እያየሁ ነው። ኢየሱስ ያድናል። አሜን አሜን። የእውነት ነው የምነግርህ። እናንተ ውስጥ ያለው እግዚአብሔር ያስቀመጠው ጥበብ አለ። አሜን። አንድ ሰው አሜን ይበል።
ባዚ አንድ ባልን እኮ መቅረጽ የምችለው ከእግዚአብሔር በስተቀር በታች ሚስት ናት። ሚስት ናት። መለወጥ የሚችል ሚስት ናት። ማንም አይደለም። ባዚ ምን አይነት ጥበብ እናንተ ውስጥ እንዳስቀመጠ አልተጠቀምሽም እንጂ አሁን እሱ እንዲገልጥ ነው። አሜን። አንድ ሰው አሜን ይበልስ። ይሄ ግልጥጥ ስል ይኸው ተጨንቆ የመጣው ባል እንኳን ገንዘብ የሆነ ደሞዙን ወስዶ የመጣው ሰውዬ ቁጭ ብለሽ ሀሳብ ይሄ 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 ስለሽ ጨርሰሻል። እንዴት ይሄ ነገር ይሄው የሆነ ጥበብ እነሱ ውስጥ ያስቀምጣል። አንድ ሰው አሜን ይበል። እያየው ነው የወንዶች ፊት እንደኔ ልክ እየረዘመ ስለሆነ አንድ ሰው አሜን ይበል። እስኪ አጨብጭቡ እስኪ ለሴቶች። ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ያድናል። አንዳንድ እናቶች ደግሞ ሴቶች አሉ እዚህ church ሲመጣ አሜን ይለው ይዘልና ቤት ደግሞ ባሏ ላይ ቆርቆሮ የምታነሳ ምናምን የምታነሳ አለ። ይሄን ትምህርት ነው በዚህ እያስተማርን ያለ ነው። እግዚአብሔር ሊለውጥ ሲመጣ እናንተ ቤት በትንሽ ነገር ውስጥ እንዴት ሰይጣን attack እንደሚያደርግ፣ attack ነገሮቻችን እንደሚያደርግ ይሄን ነገር እየተማርን ነው። ምናልባት አልጀመርኩም፣ ቅዳሜ ነው የምጀምረው እሱን ትምህርት። እግዚአብሔር ግን ታምራት ይሰራል። ከዛ ባሎች ዘና ብለህ አሜን አሜን። አንድ ሰው አሜን ይበል። የሆነ በተጣላ ቁጥር ጨው የሌለ ምግብ ምናምን የምታቀርብ ሴት ብትኖር ራሱ ታምራት ይሆናል። የሚለውጥ እግዚአብሔር እጅ ይገባል። አንድ ሰው አሜን ይበል። አጨብጭቡ ለእግዚአብሔር ኃይል አሜን። እና እንዲህ በሚል ርዕስ ነው የማገለግለው። የሚበልጠው በእናንተ ውስጥ አለ። አሜን አሜን። አንድ ሰው አሜን ይበል። በእኔ ውስጥ አለ በሉ እስኪ። የሚበልጠው በሉ እስኪ። በእኔ ውስጥ አለ በሉ እስኪ። አንድ ሰው አሜን ይበል። በአንተ ውስጥ እግዚአብሔር መንፈስ ያለ ሰው አለ። እርግጠኛ የሆነ ሰው፣ እርግጠኛ የሆነ ሰው ብቻ። ሃሌሉያ። አጠገብ ያለውን ሰው ነካ አድርግና በእኔ ውስጥ ነው በሉት። ዓለምን የቀየረው በሉት። በእኔ ውስጥ ነው በሉት። ውስጥ አሜን አሜን። ዛሬ ይሄ ቃል የሆነ ኃይል ያገኛል። የሆነ ሰው ይቀየራል። አንድ ሰው አሜን ይበል። ደስ ያለው ሰው አለ እዛ ጉባኤ መሃል ውስጥ? ሃሌሉያ። እንግዲህ በእኛ እንደሚሰራው ኃይል መጠን፣ እንግዲህ በማን እንደሚሰራ ኃይል? በእኛ እንደሚሰራ ኃይል መጠን፣ እሺ፣ ከምንለምነው ወይ ከምናስበው ሁሉ ይልቅ እጅግ አብልጦ ምን ሊያደርግ? እጅግ አብልጦ ሊያደርግ ለሚቻለው ይላል። እጅግ አብልጦ ሊያደርግ የሚቻለው ማለት የሚቻል ነገር አለ እግዚአብሔር ላይ፣ አብልጦ የተሻለ አድርጎ መቀየር የሚችል አንተ ውስጥ አለ ማለት ነው። አንድ ሰው አሜን ይበልስ እስኪ። እኔ ውስጥ ነው በሉ እስኪ። አንዳንድ ሰዎች በህይወታቸውና በዓለም ለሚፈጠረው ክስተቶች እግዚአብሔርን ይወቅሳሉ።
አሉ እዚህ መካከል እየወቀሽ ያለሽው፣ እኔ የመሬት መንቀጥቀጥ መጣ ምን እንዳልሽ ጌታ ነው የሚያውቀው።
አሉ፣ ብዙ ሰዎች አሉ። ልድገመው። አንዳንድ ሰዎች በህይወታቸውና በዓለም ለሚፈጠረው ክስተቶች እግዚአብሔርን ይወቅሳሉ። ይህም የሚያደርገው ደግሞ እውቀት ማጣት የተነሳ ነው። ይወቅሳሉ። የሆነ ችግር ሲፈጠር፣ ኪሲ ባዶ ሲሆን፣ ነገሬ ሲጨልምብህ ትወቅሰዋለህ እግዚአብሔርን። ወቀሳ ውስጥ ነው የምንገባው። ትተናል፣ ረስተናል፣ በቃ ግደለን፣ አጥፋን የሚሉ ሰዎች በዓለም ላይ በጣም ብዙ ሰዎች አሉ። እዚህ መካከል ውስጥም አሉ። እኔም አለሁ እዛ መካከል ውስጥ። አንድ ሰው አሜን ይበልስ። አንድ ሰው አሜን ይበልስ። ስህተት ነው እንደዛ መሆኑ። መውቀስ አንችልም። ነገርን የመቀየር ጉልበት ያለው እኔ ውስጥ ነው ያለው። አንድ ሰው አሜን ይበልስ። መቀየር የሚችል ኃይል እኔ ውስጥ እያለ ግን ባለማወቅ ባለመረዳት ወቅሰዋለሁ እግዚአብሔርን። አሉ አይደል? አንዳንድ ሰዎች ራሴን አጠፋለሁ ከዚህ ችግር የተነሳ የሚሉ ሰዎች አሉ። ባለማወቅ ነው። ግን ቢያውቁ ኖሮ እነሱ ውስጥ ያለው ኃይል አለ። አንድ ሰው አሜን ይበልስ። አንድ ሰው አሜን ይበልስ። በተከሰተው ነገር ላይ፣ ባስጨነቁ ነገር ላይ እርምጃ ለመውሰድ የሚሄዱ ሰዎች በጣም ብዙ ናቸው።
ባለትዳር የሆኑ ሰዎች መካከል ሚስት ደግማ ያ ነገር ቢበላሽ እፈታታለሁ ወይ እተዋታለሁ የሚል በጣም ብዙ፣ ከክስተቱ የተነሳ ተስፋ የሚቆርጡ ሰዎች ብዙ ሰዎች አሉ። ባለማወቅ ነው ግን። አንድ ሰው አሜን ይበል እስኪ። እስኪ ባለማወቅ ነው በሉ እስኪ። ባለማወቅ ነው። አብልጦ ሊያደርግ የሚችል እኛ ውስጥ እያለ ግን እኛ ነገሮችን ነው፣ ችግሩን ነው የምናየው። ችግሩን ነው የምናየው። የመጣብን ወጀቦችን ነው የምናየው። ያወሩት ነገር ነው የምናየው። እኔ ውስጥ ያለው ግን አብልጦ አሻሽሎ አስተካክሎ ነገርን መስራት የሚችል እኔ ውስጥ እያለ ግን ያንን አላየው።
ክስተቱን ነው ማየው፣ ድርጊቱን ነው ማየው። አንድ ሰው አሜን ይበልሽ። የሆነ ችግር ቤታችሁ ላይ በተፈጠረ ቁጥር ላይ ስድብ፣ ነቀፌታ፣ ችግር ውስጥ ያላችሁ ሰዎች በደንብ ስሙ። አሜን። አንድ ሰው አሜን ይበልሽ። እስኪ እግዚአብሔር ኃይል ነው በሉት። እስኪ በእግዚአብሔር ውስጥ በሉት። እስኪ ኃይል አለ በሉት። እኔ ውስጥ ኃይል አለ በሉት። ተስፋ የሚቆርጡ በተከሰተው ድርጊት ወይ በሆነው ነገር ላይ በጣም ብዙ ሰዎች፣ ሚሊዮን ብዙ ሰዎች ተስፋ ይቆርጣሉ። አገልጋዮች ጭምር ተስፋ ይቆርጣሉ። ተስፋ ይቆርጡና እነሱ ውስጥ ያለውን ነገር ግን አያውቁትም፣ ይረሳሉ። ሰው ጋር ያለውን ነገር ነው የሚያዩት። እግዚአብሔር ግን እነሱ ውስጥ ያስቀመጠ ኃይል አለ። አንድ ሰው እስኪ ኃይል አለብኝ በል እስኪ። ድገም እስኪ፣ ኃይል አለብኝ በል እስኪ። እግዚአብሔር ኃይል ነው። ነገር ግን እናንተ የምትፈልጉት ታምራት ለማግኘትና ለዛም የሚያስፈልጋችሁ ኃይል ያለው በእናንተ ውስጥ ያለው ብቻ ነው። አንድን ነገር መግዛት፣ አንድን ነገር ማድረግ የምትችሉበት ሌላ ሰው ጋር አይደለም። እናንተ ውስጥ ያለው ኃይል አለ መቀየር የሚችል። ባለማወቅ ግን እንደፈለግን ነው የምንሆነው። ባለመረዳት ግን እንደፈለግን ነው የምንሆነው። ተስፋ እንቆርጣለን። የሆነ ሰው አሁን ስራ ለመቀጠር ቢሄድ ስራ ቦታ ላይ ነገሩ በቃ ተዘጋ ቢባል ተስፋ ቆርጦ ይመጣል። በቃ ራሴን ላጥፋ፣ በቃ እኔ ወደ ክፍለ ሀገር ልሂድ። አንተ ውስጥ ያለው ግን መቀየር የሚችል ጌታ አለ። አንድ ሰው አሜን ይበልስ። ድገሙና አሜን በሉስ። አንድ ሰው አሜን ይበልስ። እስኪ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። አሜን። እስኪ እኔ ውስጥ ኃይል አለ በሉ እስኪ። ድገሙ እስኪ፣ እኔ ውስጥ ኃይል አለ በሉ እስኪ። ነገርን መቀየር የሚችል ኃይል አለ በሉ እስኪ። መለወጥ የሚችል ኃይል አለ በሉ እስኪ። ማን ውስጥ ነው ያለው? ማን ውስጥ ነው ያለው? ዛሬ አውቀህ ትሄዳለህ፣ አታማርርም። እግዚአብሔር ታምራት ይሰራል። ኃይል እመኑኝ፣ ነጋዴዎች ስሙኝ። ንግዳችሁ ጀምራችሁ ከስራችሁ ልትሆኑ ትችላላችሁ። ስለ ከሰራችሁ ብቻ በቃ አልነግድም ብለህ ተስፋ አትቁረጥ። አልሰራም ብለህ ተስፋ አትቁረጥ። አታማርር። ህይወት ላይ፣ ህይወት ላይ አታማርር። መስሪያ ቤት የምትሰሩ ሰዎች፣ የመንግስት የተለያየ ቦታ ላይ የምትሰሩ ሰዎች ልትኖሩ ትችላላችሁ። በሆነ ነገር ላይ በተከሰተው ክስተት አታማርሩ። ህይወታችሁ ላይ እግዚአብሔር ላይ አታጉረምርሙ። አንተ ውስጥ መቀየር የሚችል፣ አንተ ውስጥ መለወጥ የሚችል፣ የተሻለ አድርጎ መስራት የሚችል በአንተ ውስጥ ኃይል አለ። አንድ ሰው እጁን ዘርግቶ እስኪ በእኔ ውስጥ ኃይል አለ በል እስኪ። እጅን ዘርጋና እስኪ አሁንም በእኔ ውስጥ ኃይል አለ በል እስኪ። በአንተ ውስጥ ያለው ኃይል የተሻለ አድርጎ መስራት የሚችል ነው። አንድ ሰው አሜን ይበል እስኪ። የሆነ ነገር ስላደረክ ወይ የሆነ ያለቀ ልብስ ወይ ስለለበስ ራስህ ላይ ተስፋ አትቁረጥ። ሰው የለኝም ብለህም ተስፋ አትቁረጥ። አንተ ውስጥ ያለ ግን ብዙ ቤተሰብ መውለድ የሚችል አንተ ውስጥ አለ። አንቺ ውስጥ ብዙ ሰዎችን ሁሉ መድረስ የሚችል በአንቺ ውስጥ አለ። ለማን እያወራው እንደሆነ አንድ ሰው እኔ ውስጥ አለ በልስ። ኢየሱስ ያድናል። አጠገብ ያለን ሰው ይሄ ኃይል ይገለጣል በሉት። ይሄ ኃይል ታምራት ይሆናል በሉት። በእኔ ውስጥ ነው በሉት። ታምራትን መስራት የሚችል፣ ወደ ክብር ሁሉ የሚመራ በእኔ ውስጥ ነው በሉት። አንድ ሰው አሜን ይበልስ። በአንተ ውስጥ ነው መቀየር የሚችል፣ ነገሮችን መለወጥ የሚችል በእናንተ ውስጥ ነው። ከናንተ የሚጠበቀው ያንን በስራ ላይ ማዋል ብቻ ነው። በስራ ላይ ማዋል ብቻ ነው። ምኑን? አብልጦ ለሚችለው ጌታ አሳልፈ መስጠት። ኃይል አብልጦ የተሻለ አድርጎ መስራት የሚችል በእኔ ውስጥ አለ። ስለዚህ እናንተ ስራ ላይ ማዋል ነው። ብዙ ሰው ጸሎት ከተባለ ወይ እሱ ውስጥ ያለውን ኃይል ነገሩን እያየ ያንን መግለጥ አይፈልገው። የአንተ ድርሻ ተዘጋ ተዘጋ ብለህ ተስፋ አትቁረጠው። አንተ ስራ ላይ መስራት አለብህ፣ ማሰራት አለብህ፣ ማንቀሳቀስ መቻል አለብህ። አንድ ሰው አሜን ይበለስ። ብዙ ሰው ጸጋ ተሸክሞ ቁጭ ብሏል። ለምን? ለምን? አንተ ውስጥ ያለው ኃይል ካላሰራው ቁጭ ታደርገዋለህ።
የትም ሊንቀሳቀስልህ አይችልም። ካንተ በኋላ የመጡ ሰዎች ሲያሰሩ አልፎ ሲሄዱ ተስፋ መቁረጥ ውስጥ ትገባለህ። አንተ ውስጥ ያለው ግን የተሻለ አድርጎ ማቅረብ የሚችል የእግዚአብሔር ኃይል በአንቺ ውስጥ ነው ያለው። አንድ ሰው እጁን ዘርግቶ እስኪ በእኔ ውስጥ ነው በሉ እስኪ። ጌዲዮን የሚባል ሰው ውሰዱና መሳፍንት ምዕራፍ 6 ላይ ነው። ይሄ ሰው ስንዴ እየወቁ ባለበት ሰዓት ላይ፣ ስንዴ እየወቁ ባለበት ሰዓት ላይ የእግዚአብሔር መልአክ መጣ ይላል። የእግዚአብሔር መልአክ መጣና እንደዚህ አለ፣ በአንተ ቆሜ፣ በአንተ ተጠቅሜ፣ በአንተ ላይ ሆኜ እኔ ይህንን ህዝብ እመራዋለሁ፣ ጠላቶችን ግን እንደ አንድ ሰው አድርገህ ትመታለህ ይላል። ሰውየው እንደዚህ አለ፣ እኔ እኮ የተጠቃው ሰው ነኝ፣ እኔ እኮ ማንም የለኝም ይላል። እኔ ማንም የለኝም አሉ ብዙ ሰዎች፣ ማንም የለኝም የሚሉ ሰዎች፣ ከክስተቱ ከነገሩ የተነሳ ማንም ሰው የለኝም የሚሉ ሰዎች አሉ። ጌዴዎን አንተ ከኔ ጋር ካለ አባቶች የነገሯችሁ ነገር ታዲያ ሁሉ ውሸት ነው አለ። አሁን ያለንበት ችግር አስበው፣ ሚዲያውያኖች መጥቶ እንዳንበጣ መጥቶ ነገሮቻችን ሁሉ እምሽክ አድርጎ ይወስዳሉ። እኛ ባዶ እየቀረን ነው። ታዲያ እግዚአብሔር አለ ትለኛለህ ይለዋል። ክስተቱን ነው የሚያየው፣ ነገሩን ነው የሚያየው። እኛም ብዙ ጊዜ ነገሩን ነው የምናየው። ነገሩን አይተን ግን ተስፋ እንቆርጣለን። የመጣብን ክስተቶችን አይተን እግዚአብሔር ላይ እናማርራለን። አጠገብ ያለው ሰው ለማን እያወራሁ ነው ዛሬ አላውቅም። እግዚአብሔር ምስክሬ ነው። ይሄ ኃይል ታጥቀው የሚሄዱ ሰዎች አሉ። እመነኝ፣ ዛሬ የሚለውጡ ሰዎች አሉ። ነገራቸውን የሚቀይሩ ሰዎች አሉ። አንድ ሰው እጁን ዘርግቶ አሜን ይበል እስኪ። ስለዚህ ጌዴዎን በዛ መካከል አንተ ከኛ ጋር ከሆንክ እኔ ታናሽ ነኝ ይላል ሰውየው። እኔ የተጠቃው ነኝ፣ ከሁሉ ታናሽ ነኝ። እኔ አንተ ልትመታ በእኔ ልትቀይር ይህን ችግር እያየሁ ይህን ሁኔታ እያየሁ ይላል። አንተ ከኛ ጋር ካለ ግን አንድ ምልክት ስጠኛል፣ ምልክት ስጠኛል። ድንጋይ ላይ ነው አይደል ያስቀመጠው? ድንጋይ ላይ ስጋ አስቀመጠ ይላል። ያንን መጥቶ የእግዚአብሔር መልአክ ስጋውን ከድንጋዩ ላይ ምን አደረገ ይላል? ወሰደው፣ በላው። ሲበላው ከሱ ጋር መኖሩን ሲያይ እግዚአብሔር ውጣ ነው ያለው። በቃ ውጣ። ሲወጣ ግን እንደ አንድ ሰው አድርገው ነው እግዚአብሔር ያስመታው። አንድ ሰው አሜን ይበለስ። ዛሬ አንዳንዶች ይኸው ተስፋ የቆረጣችሁ ሰዎች እመኑኝ፣ ዛሬ የተሻለ አድርጎ የሚቀይር ባንተ ውስጥ አለ። የተሻለ ያማረ አድርጎ የሚቀይር ባንቺ ውስጥ አለ። አንተ እጅህን ዘርግተህ አሜን ብለህ ውሰደው።
የተሻለ አድርጎ መቀየር የሚችል። የተነሳብን ወጀብ አይተህ፣ የተነሳብን ነገር አይተህ አትደንግጥ፣ አትፍራ። ቤቴ ላይ ያለው ክስተት የተከሰተውን ነገር አይተህ ተስፋ አትቁረጥ። የሚቀይር ማርሽ አንተ ውስጥ ነው ያለው። የእግዚአብሔር ኃይል በአንቺ ውስጥ ነው ያለው።
አንድ ሰው አሜን ይበልስ። እስኪ ከፊት ከፊት የተቀመጣችሁ ሰዎች ከፊት ለፊት የተቀመጠው ሰው ጀርባው ላይ ተቀምጣ ኃይል አለ በሉት።
ገፋ አድርጎ ገፋ አድርጎ ዝም በል ኃይል አለብህ በሉት። አሜን አሜን። ዱቄት አልቋል፣ ስራ የለኝም ምናምን ብለህ ተስፋ አትቁረጥ። አንተ ውስጥ ኃይል ግን መቀየር የሚችላል። በተከሰተው ነገር ላይ አንተ ተስፋ አትቁረጠው። ተማሪዎችም ካላችሁ በትምህርታችሁ በኩል የሆነ ትምህርት ቢበላሽ እንኳን ተስፋ አትቁረጥ። ያንን ነገር አይተህ ሁኔታውን አይተህ እግዚአብሔር ላይ አታማርር። በአንተ ውስጥ ኃይል አለ። ይሄ ኃይል ነገርን ማስተካከል የሚችል ኃይል፣ የተሻለ አድርጎ መስራት የሚችል ኃይል አለ። እጅን ከፍ አድርገና ኃይል አለብኝ በለስ። ግደለም እጅን አንሳና ኃይል አለብኝ በለስ። ይህንን ኃይል ነው ማሰራት የምችለው። ካላሰራው እዛው ነው የሚቀመጠው። Church እየመጣን ያው ይሄ በደርግ ሰዓት አለ አይደል እንደዚህ መፎክር፣ እንደዛ ነው የምናውጀው። ቤት ላይ ገብተህ አሰራው ኃይልን አንቀሳቅስ፣ check አድርግ፣ እምነትህን check አድርግ፣ አሰራ። አንተ ውስጥ ያለው ንግዴ ተበላሸ፣ እውቀት ትምህርቴ ተበላሸ ብለህ አታለቃቅስ። አሰራው፣ የሚሰራ ኃይል አለ። እኔ አይደለሁም። አሁን የመጀመሪያውን ክፍል አንብቡት። አሁንም ይኸው የመክፈቻ ጥቅስ ላይ ያለውን ነገር በጣም አንብቡት። እንግዲህ በእኛ እንደሚሰራ ምን ኃይል መጠን ይላል። በማን እንደሚሰራ? በነብይ ነው የሚለው፣ በፓስተር ነው የሚለው፣ በዘማሪ ነው የሚለው። በማን የሚሰራ ኃይል ይላል? በእኛ የሚሰራ ኃይል መጠን ይላል። አጨብጭቡ እስኪ ለእግዚአብሔር ክብር። ሃሌሉያ።
የሰው ነገር እያደናነክ እንዴት ትኖራለህ? አሰራ። አንተም አጠገብ ያለው ሰው ገፋ አድርገና አሰራ በሉት። አንተ ስታሰራ በሉት፣ ይሄ ኃይል ይንቀሳቀሳል በሉት፣ ይሄ ኃይል ይወጣል በሉት። አጨብጭቡ እስኪ ለእግዚአብሔር ክብር። ሃሌሉያ። እንግዲህ በእኛ እንደሚሰራ ኃይል መጠን ከምንለምነው ወይ ከምናስበው ሁሉ ይልቅ፣ ሁሉ ይልቅ ነው አይደል የሚለው? ሁሉ ይልቅ እጅግ ምን አብልጦ ምን ሊያደርግ ለሚቻለው ብሎ ጳውሎስ እዛ ጋር ሲናገረው አስቧል። ሁሉ የሚቻለው ለማን ነው? እስኪ ለእግዚአብሔር ነው በሉ። አብልጦ ሊያደርግ ለሚቻለው፣ ያ አብልጦ ሊያደርግ የሚቻለው ኃይል ማን ውስጥ ነው ያለው? በእኔ ውስጥ ነው። አይነ ኮይን እያወራው እኔ ስራን እያሰብክ ያለ ሰው ሊጥሩ ይችላል። አሁን የተከሰተው ቤት ላይ ወይ ተጣልተህ መጥተህ ልትሆን ይችላል። ይሄን እያሰብክ ልትሆን ይችላል። እመነው። ስትመለስ ግን እዚህ ያለውን ነገር ኃይሉን ስታንቀሳቀስ ታምራት ይሰራል። አልገባህም? አንድ ሰው አሜን ይበለስ። ዛሬ ተበላሽ ያለባችሁ ሰዎች እግዚአብሔር አምላክ ይህንን ስራ እናሰራለን። ዛሬ ታምራት ይሆናል። ነገራችሁ ሁሉ ይቀየራል። የተሻለ ሆኖ ይቀየራል። ያማረ ሆኖ ይሰራል። አንድ ሰው አሜን ይበልስ። የተሻለ እስኪ የተሻለ በሉ እስኪ፣ የሚቀይር በሉት፣ የሚሰራ በሉት፣ በእኔ ውስጥ ነው በሉት፣ ግድ የለም በእኔ ውስጥ ነው በሉት፣ ያ ኃይል በሉት፣ እስኪ በእኔ ውስጥ ነው በሉት። ነገርን መቀየር የሚችል፣ አብልጦ ውብ አድርጎ መስራት የሚችል በእኔ ውስጥ ነው ያለው። ስለዚህ እግዚአብሔር በሕይወታችሁ የሚሰራው ማንኛውም ነገር የሚወስነው በእናንተ ውስጥ ባለው የእርሱ ኃይል መጠን ነው። ኃይል መጠን ይባላል። መጠን ምን? የኃይል መጠን። ክብር ለኢየሱስ ይሁን። የምን መጠን? የኃይል መጠን። የኃይል መጠን። ለምሳሌ በሆነ ነገር ላይ እየተጨነቀ ያለ ሰው ሊኖር ይችላል። የሆነ ሰው ጋር ጭንቀቱ ደግሞ ሲመጣ ረግጦ የሚያልፍ ሰው ሊሆን ይችላል። ያ ረግጦ ያለፈው ለምንድን ነው ብትል ስራውን እያሰራ ያለው እሱ ውስጥ ባለው ኃይል ነው ረግጦ የሚያልፈው። የሆነ ሰው ዛሬ ከተደበቀበት ሲወጣ ያለው፣ ዛሬ እሱ ውስጥ ያለው ኃይል ታምራት ሲሰራ ያለው፣ ነገራቸውን በኢየሱስ በኃይል የሚቀይር ኃይል ገብቷል። አንድ ሰው አሜን ይበል እስኪ። ተስፋ አትቁረጥ። አንተ የተሻለ ነገር መቀየር የሚችል አንተ ውስጥ አለ። አንተ ውስጥ አለ። የተሻለ ውብ አድርጎ መስራት የሚችል በአንተ ውስጥ አለ። አንድ ሰው አሜን ይበል እስኪ። ድገሙና አንድ ሰው አሜን ይበል እስኪ። በሆነ ነገር ተከሰተ ብለህ አታለቃቅስ። እግዚአብሔር መስራት ማድረግ የሚችል ያንን በአንተ ውስጥ ባለው ኃይል መጠን ነው የሚሰራው። በአንተ ውስጥ ባለው በእምነት መጠን ልክ ነው እግዚአብሔር የሚሰራው። ክብር ለኢየሱስ ይሁን። ዛሬ እምነታችሁ ኃይላችሁ ዛሬ ከመጠን ያለፈ ይሆናል። አንድ ሰው አሜን ይበለስ። የእውነት ነው የምነግራችሁ፣ ከመጠን ያለፈ እግዚአብሔር ታምራት አድራጊ ጌታ ከአንተ ጋር ስላለ አንድ ሰው አሜን ይበለስ። በሕይወታችሁ የእርሱ ቃል እንዳይፈጸም የሚያዘገየው እርሱ አይደለም። አሁን ብዙ ሰዎች ይሄ ትንቢት ተነገረ፣ ይሄ ነገር ተሆነ ምናምን ብሎ የኔ ነገር ዘገየ የሚሉ ሰዎች አሉ ብዙ ሰዎች። እችን ቃል በደንብ ስሙኝ። አሁን እችን ቃል ብቻ ይዛችሁ ሂዱ። ዘገየ የኔ ነገር የምትሉ ሰዎች በሕይወታችሁ የእርሱ ቃል እንዳይፈጸም፣ የተናገረው ትንቢት የተናገረው ነገር እንዳይፈጸም የሚያዘገየው እርሱ አይደለም፣ እግዚአብሔር አይደለም። ታዲያ ምንድን ነው? ታዲያ ምንድን ነው? ተናግረው እስካሁን ድረስ ነገረ ዘገየ፣ እንዲህ ተናግሯል፣ ዘገየ። ማን ነው ታዲያ የሚያዘገየው? ማን ነው ነገር እንዳይንቀሳቀስ የሚከለክለው? ላሳያችሁ። የሚያዘገየው እርሱ አይደለም። በውስጣችሁ ያለው ኃይል ማንቀሳቀስ ያለባችሁ እናንተ ራሳችሁ ናችሁ። አሜን።
የሚዘገየው
አንተ ውስጥ ያለውን ኃይል ባለማንቀሳቀስ የተነሳ። እሺ ልውሰዳችሁ። ይሄ ቃል ልቤ ላይ ለምን እንደሚመጣ አላውቅም። እስኪ 38 ዓመት ሙሉ የተኛው ሰውዬ፣ 38 ዓመት ሙሉ የተኛው ሰውዬ ምን አረገ? ውሃው የእግዚአብሔር መልአክ መጥቶ ሲያናውጥ አይደል የሚለው? ኩሬ ነው እኮ ነው፣ ኩሬ ነው። ኩሬ ማለት የማይሄድ፣ የማይንቀሳቀስ፣ የማይወርድ ውሃ ነው። እንግዲህ ኩሬ ውሃ ከሆነ ሽታ አለበት ማለት ነው። ከኔ ጋር ናችሁ? አጨብጭቡ እስኪ። አንዳንዶች እንቅልፍ እየሄዳችሁ ስትመጡ አንድ መናፍስት እዚህ ቁጭ ብሎ ነው አሁን እንቅልፉን እየለቀቀብሽ ያለ። ነቃ በል አንተ። ይሄ ለአንተ እያወራው ነው። ወጋውለት። ሳምንትን ሙሉ ሳትጸልይ አሁን church መተም እንዲህ እንቅልፍ፣ ነቃ እንጂ አንተ። እግዚአብሔር ሊሰራ ሲመጣ በአንተ ውስጥ ያለው ኃይል ነው አሁን አንተን የማታሰራው። ነገ ዘገየ እያልክ ነው፣ ግን አንተን የማታንቀሳ ይሄን እያስተማርኩ ነው። የእግዚአብሔር መልአክ መጥቶ ውሃውን ኩሬውን ምን ያደርጋል? ልክ ወርዶ ያናውጠዋል ይላል። ኩሬ ማለት የማይንቀሳቀስ፣ የማይሄድ፣ እዛ ቦታ ላይ የተከመረ፣ ሰዎቹ ግን አይናቸውን ሁሉ ውሃው ላይ ኩሬ ላይ ያደረጉ ሰዎች ናቸው። የእግዚአብሔር መልአክ አንድ ዓመት ይሁን 2 ዓመት ይሁን ቆይቶ ሲመጣ ውሃውን መጥቶ ሲያናውጥ ዘሎ ይገባሉ። ዘሎ የገቡ ሰዎች ከበሽታቸው ካሉበት ነገር ምን ይሆናል? ዛሬ ልንገርህ፣ ይሄ ቃል ሲነገር ውስጥ ላይ ያለውን ኃይል ስታንቀሳቅስ እግዚአብሔር በረከቱን ይለቃል። አንድ ሰው ለሆነ ሰው እየነገርኩ ነው፣ በኢየሱስም ይሁንልህ። እንዲህ ብዬ ልጸልይ፣ ይሄ ዓመት ሳያልቅ ለአንዳንዶች የቤት ቁልፍ ማግኘት ይሁንልህ፣ የመኪና ቁልፍ ማግኘት ይሁንልህ። አንድ ሰው አሜን ይበል እስኪ። ጌታ እግዚአብሔር ሰማይ ምስክር ነው። ሁለት ሰዎች መንፈሴ ላይ እያየሁ ነው። ይሄ ዓመት ሳያልቅ ግን የቤት ቁልፍ የሚያገኙ ሰዎች እያየሁ አላውቅም። እዛ ማዶ ላይ እያየሁ ነው። ዛሬ አላውቅም። በጌታ በኢየሱስም የሆነ ቁልፍ ዛሬ እጅ ላይ ግባ። ኃይሉን እናንቀሳቅሳለን። ይሁንልህ። ማድረግ የሚችል አንተ ውስጥ ነው ያለው። አታዘገየው። ሰይጣን አይደለም ያንተን ነገር የሚያዘገይ፣ አንተ ውስጥ ያለውን ኃይል ባለማሰራት ነው የሚዘገይብህ። እግዚአብሔርም አይደለም የሚያዘገየው። የእግዚአብሔር ሰዎች ተናግረውኛል፣ የእግዚአብሔር ሰዎች እንደዚህ ብሎኛል ብሎ ሰዎች ይህን ነገር ዘገየ ይላል። በእናንተ ውስጥ ያለው ኃይል ነው። አለማሰራትሽ ሊዘገይ ይችላል፣ ሊዘገይ ይችላል። አለማንቀሳቀስህ ሊዘገይ ይችላል። ሰዎቹ መልአኩ መጥቶ እስኪያናውጠው ድረስ ግን አይናቸውን ውሃ ላይ ነው የሚያደርጉት። ሰው ቢጠራ እንኳን አይዞሩም። ለምን ሲባል ካሉበት ችግር ለመውጣት እነሱ ውሃ ላይ ነው ትኩረቱ። ውሃውን መጥቶ ግን የሚያናውጥ መልአክ ነው የሚመጣው። አሜን። አንድ ሰው አሜን ይበል እስኪ። ውሃውን ሲያናውጡ ግን ድንጋይ አለ ውስጥ ላይ ምን አለ የሚል ነገር ስሌቱ ሳይገቡ ያናወጠው የእግዚአብሔር መልአክ እንደሆነ ያውቃል። ዘሎ ምን ይላሉ? ይገባሉ እዛ ውስጥ። ዘሎ ሲገቡ ግን ወይ እግር አጥሮ ሊሆን ይችላል፣ ወይ እጁ፣ ወይ አይኑ፣ ወይ ህመም ሊኖር ይችላል። ሲወጣ ግን ሰውየው ምንድነው? ታሞ አይደለም የሚወጣው። አንተ ውስጥ ያለው ኃይል ዛሬ ስታሰራው እመነኝ፣ የተዘጋ አለቀ ያልከው ነገር ራሱ ይከፍተዋል። አንድ ሰው አሜን ይበል እስኪ። አጠገብ ያለው ሰው አሁንም በደንብ አድርጋችሁ ነገር አስረግጣችሁ ነገር በእኔ ውስጥ ኃይል አለ በሉት። እኔ ራሴ አሰራዋለሁ በሉት። የኔ ነገር አይዘገይም በሉት። አንዳንድ ሰዎች፣ ብዙ ሰዎች አላችሁ፣ ሰይጣን አዘገየ። ሰይጣን አይደለም የኔ ነገር ሊያዘገይ አይችልም። አንተ ውስጥ ያለው የእምነት መጠን ኃይል አለማንቀሳቀስህ ሊያዘገይ ይችላል። እግዚአብሔር ቃል የተናገረው ነገር ሊያዘገይብህ ይችላል። አታሰራውማ፣ አታሰራው፣ አታሰራው። ስታሰራው ግን እግዚአብሔር የተናገረው ቃል እንዲፈጥን ትፈልጋለህ። ዛሬ ትንቢታችሁ እንዲፈጥን ትፈልጋለህ። ነገራችሁ እንዲፈጥን ትፈልጋላችሁ። እስኪ የሚፈልግ ሰው ብቻ እጁን ያንሳልኝ። ይሄ እጅ ዛሬ ካለበት ቦታ ጎትቶ የሚያወጣ የእግዚአብሔር መልአክ እጃችሁን እያዘው።
ኃይል፣ እስኪ ኃይል በሉት። ከማንም ጋር አትጣላ። አንተ በሆነ ነገር ላይ አትጣላ። አንተ ውስጥ ኃይል የሚሰራ አለ። አንቀሳቅሰው ስራ ላይ። አሁን ይሄ ቬንቲሌተር ምን እየሰራ ነው? ቆመ እንዴ? ምን እያደረገ ነው? ስራ እየሰራ ምን እየሰጠ ነው? ከዛ እየተንቀሳቀሰ አየር ነፋስ እየሰጠ ነው። አንተ ውስጥ ያለው ታዲያ እንዲቀመጥ ነው እንዴ? ቁጭ እንዲል ነው? አልቋል ያልከው ነገር ላይ አንተነ ነገርን የምታዘገየው አንተ አንቺ ራስሽ ነህ የምታዘገየው። ሰይጣን አዘገየ አትበል፣ ሰዎች አዘገየው አትበል። እግዚአብሔር የተናገረው ቃል የሚያዘገየው እኔ ውስጥ ያለው ነገር ነው። እግዚአብሔር የእምነትን መጠን ኃይል ነው የሚለው። አንተ ውስጥ የተቀበለው የእምነት መጠን አለ። ይህንን አለማንቀሳቀስ ያንተ ድርሻ ነው። ዘገየ የምትለው አጠገብ ያለው ሰው አሁንም እየነገራችሁ ይህን ነገር አይዘገይም በሉት። እያየ ነው የሚሄደው በሉት። አንተ እያየ ነው የሚሄደው በሉት። አንድ ሰው አሜን በል እስኪ። እምነትን ስታንቀሳቅሰው አሜን አሜን፣ ድገሙና አሜን በሉ እስኪ። በጣም የሚገርመኝ አንድ ነገር ላሳያችሁና ቆይ፣ ይሄ አሁን ልቤ ላይ እንዴት እንደመጣልኝ አላውቅም። የሆነ የመምህሮች የህፃናቶች አንድ አለ አይደል? የሆነ የሚያስተምር ልጅ ማን ነው ስሙ? ፈጠነ አለ። አሁን እስኪ ኑ በላችሁ ጠራል ጠራል። አንድ ነገር ላሳያችሁ ስለሆነ ነው። ጌታ ነው የምነግራችሁ። ነገርን ማፍጠን የሚችለው አንተ ውስጥ አለ። ነገርን መቀየር የሚችለው አንተ ውስጥ አለ። አጠገብ ያለው ሰው እኔ ውስጥ ነው በለው እስኪ። ድገሙ፣ እኔ ውስጥ ነው በሉት። ና ድገሙ፣ እኔ ውስጥ ነው በሉ። በሉ አሁን እኔ ውስጥ ነው በሉ። አንተ አታውቅም አይደል? አሁን የጠራሁት ለምን እንደሆነ አታውቅም። ህልም ያየው መቼ ነው?
እኔ daddy ብናገር ምን አለ እያልኩ።
ሰማይ እግዚአብሔር ምስክሬ፣ እኔም አስቤ አይደለም። ልክ እጁን እንደዚህ ሲይዘው፣ ልክ እጁን ሲይዘው ህልም ነው ያየሁት። ህልም ነው ያየሁት። አንድ ሰው አሜን። ይሄ ህልሙ ነው። አሁን ያየህበት የጠራሁት ህልሙ ነው። አልገባህም? አንድ ሰው አሜን ይበል። ስሙኝማ፣ ይሄ ልጅ እዚህ ቤት የሚያገለግሉ አገልጋዮች ከሁሉ የመጨረሻ የመጣ ነው። የመጨረሻ የመጣ ነው። ግን አሁን ህፃናቶችን እያስተማረ ነው። ምንድነው ብትለው፣ ምንድነው ብትለው፣ ልቡ እግዚአብሔር ውስጡ ላይ ያስቀመጠውን ነገር ለማንቀሳቀስ ይሮጣል፣ ለማሰራት ይሮጣል። እሱ እየሮጠ እያለ እኮ ትላንት እሱን ያመጡ ሰዎችም ራሱ ምን ያንቀሸቅሻል ሊሉ ይችላሉ። ምን ያሮጣል ሊል ይችላል። አሁን ካመጡ ሰዎች ግን እሱ የተሻለ ህይወት ነው እያስተማረ ነው። እሱን ሰብኮ ያመጡ ሰዎች አሉ። እሱን ጎትቶ ያመጡ ሰዎች አሉ። ምንድነው የእሱ ነገር እየፈጠነ ያለው ብትል፣ ውስጡ ላይ የገባው ኃይል እሱ በሚሮጥበት ልቡም ቀና ባደረገበት መንገድ ላይ እግዚአብሔርም አምላክም ህይወቱን እያስተካከለ። አንድ ሰው አሜን ይበል። ድገሙ፣ አሜን በሉ። ጮክ አድርጋችሁ አሜን በሉ። ይታየኛል። የብዙ ሰዎች ዛሬ ኃይላቸው ይታደሳል። የብዙ ሰዎች የእምነት መጠን ዛሬ ይጨመራል። ብዙዎች አንድ ቦታ አይቆሙም። እግዚአብሔር አሳልፎ ያስ አንድ ሰው አሜን ይበል እስኪ።
ባህዳ ሰተካያ ባህዲያኖ ሰባህዲያ መንተረለ ባህዶ ሰበሄንያ ማህዳያ ሰባህዲያኖ ራተካያ ባህዲያኖ ሰባህዲላ ባህዶ ሚንተረለ ባባባባባባ ሰበሄዲያኖ ሰባህዲያ ማላባዳና ማህዳያ ሰባህዲያኖ።
ዛሬ አንተ ውስጥ ያለው ኃይል አለ። አንድ ሰው አሜን ይበለስ። አንድ ሰው አሜን ይበለስ። አንድ ሰው እስኪ እኔ ውስጥ ኃይል አለ በሉስ። ድገሙ እስኪ እኔ ውስጥ ኃይል አለ በሉስ። የእምነትን መጠን በሉት እስኪ ዛሬ አንቀሳቅሰዋለሁ፣ አንቀሳቅሰዋለሁ። አልተቀደምኩኝም።
እግዚአብሔር ያስቀድመኛል። አጨብጭብ ለእግዚአብሔር ክብር። ሃሌሉያ። እና የእውነት ነው የምነግራችሁ፣ የእውነት ነው የምነግራችሁ። አሁን ደግሞ ህፃናት አይደለም፣ በቅርብ ቀን ደግሞ እጸልይለታለሁ። እዚህ ቦታ ላይ ሲያገለግል ታየኛለህ። እ
ከዛ መልካም ነገር ነው አለ። ከዛ እኔ ዝም ብዬ ጸለኩና ዝም አልኩ። ዓርብ ዕለት ማታ ደግሞ ከዚህ ገብቼ ብዙ ከብቶች አሉ። ብዙ ከብቶች እየነዳሁ ብዙ ከብቶች ይነዳሉ። ያ ከብቶች ሸክም ደግሞ ከየት እንደመጣ አላውቅም። ሸክም ይሸከማሉ። ፍቄ የሚባል ልጅ አለ፣ ኦሮምኛ church የሚያገለግለው፣ እሱ ከኔ ጋር አለ። ያ ሸክም ከኔ ላይ ከፍታ ላይ ነበር። ከፍታ ወረደና ሸክሙን ከኔ ላይ ወርዶ ከኔ ላይ አንስቶ ቁጭ አረገ። ቁጭ ካረገ ይሄን ለምን ሸክሙን ቁጭ ታረጋለህ ብዬ እኔ ሸክሙን አንስቼ ተሸክሜ አልፌ ሄድኩ፣ ከብቶቹን እየነዳው።
አጠገብ ያለ ሰው አልፌ ነው የምሄደው በለው። የተሻለ ነገር እኔ ውስጥ አለ በሉት። አሁን እኮ በዚህ ዘመን የተሻለ ነገር የሚባለው እንዴት ነው ታውቃለህ? ልብስ እንደዚህ ከቀየርክ በኢየሱስም የተሻለ አድርገህ ነው ራስን የምታየው። ሴቶችም ደግሞ ጸጉሯን ታታታ ቦርሳዋን እንደዚህ ከያዘች ውስጧ ግን ቀፎ ነው። ውስጥ ላይ ግን ምንም የለም። አንድ ሰው አሜን ይበል። ግን ምንም ነገር ሳይኖር ደግሞ እግዚአብሔር የሚያንቀሳቅሱ፣ ሌሊትም እግዚአብሔርን የሚያንቀሳቅሱ፣ ቀንም እግዚአብሔርን የሚያንቀሳቅሱ።